እሺ፣ እንደምን አላችሁ የ YouTube channel ተከታታዮቻችን። Okay፣ ዛሬ እንግዲህ የምናየው ስለ reference እና citation፣ automatic reference እና citation ነው የምናየው። እንግዲህ ለተማሪዎች፣ ለተመራማሪዎች የተለያዩ እንግዲህ በ reference እና የአውቶማቲክ በሆነ reference እና በ reference style ኦቻችን የተለያዩ ትችቶች ስናስተናግድ ይስተዋላል። የተለያዩ ትችቶች body ው ላይ ያለው citation reference ላይ ላናገኘው እንችላለን። አቀማመጡ consistent ያልሆነ፣ reference ኡ ላይ የሌለ፣ ምንድነው፣ body ው ላይ የሌለ፣ literature ኡ ላይ የሌለ reference ኡ ላይ እናስቀምጣለን። የመሳሰሉ ችግሮች አሉና እነሱ እንዴት አድርገን automatic reference እና citation እንጠቀማለን የሚል ነው ዛሬ የምናየው። ስለዚህ ወደ አንድ document ለምሳሌ research ም ሆነ እንግዲህ የተለያዩ ሪፖርቶች ሊኖሩ ይችላሉ። የ internship report፣ የተለያዩ assignment እና በተለይ ለ research ሊኖሩ ይችላሉ። እነሱ እንግዲህ ከመጀመሪያ አንስተን እናያለን ማለት እንዴት አድርገን automatic reference እንደምንሰራ። መጀመሪያ ወደ የት ነው የምንሄደው? እዚህ ጋር እንደምታዩት እንግዲህ አንድ literature አለ። ይሄን literature እንዴት አድርገን reference እናወጣለታለን የሚል ነው። So እዚህ ላይ የምታዩቸው አሉ ሜኑ ላይ፣ እነዚህ የ Word እንትኖች ናቸው። እንግዲህ የተለያየ Word updated የሆነ Word 2013 19 ምናምን ደርሶ ሊሆን ይችላል። Office እንደየእንትናችን ቢለያይም እዚች ጋር reference ለ reference ስለሆነ የምናወራው እዚች ጋር reference የምትለዋን click እናደርጋታለን ማለት ነው። መጀመሪያ እዚች ጋር እንደምታዩት reference የምትላለች፣ እዚህ ጋር reference የሚል አለ። So reference style ነው ዛሬ የምናየው። እቺ APA የምትላለች። እንግዲህ most of the time APA እንጠቀማለን። Specially ወደዚህ ወደ social science እና መሰሎች more ከት ያሉት መጽሐፎች፣ specially journal ኦች APA ይጠቀማሉ። የተለያዩ ያሉ እዚህ ጋር መምረጥ እንችላለን። APA፣ Harvard የተለያዩ አሉ እና እነዚህ style ኦች አሉ። እንዴት አድርገን ነው ከዛ citation መጀመሪያ ከ body ው ብንጀምር እዚህ ጋር ለምሳሌ እዚህ ጋር ይሄን define አድርገው ሰውዬ ወይም ይሄ የመጣበት የ concept፣ የጽንሰ ሀሳብ የመጣበት journal article ማን እንደሆነ እዚች ጋር እንጽፋለን ማለት ነው። ለምሳሌ እዚች ጋር click እናደርጋለን ማለት ነው። መጨረሻ ላይ እዚች ጋር ማስቀመጥ ስለምፈልግ ከዛ የተጠቀምነውን ጆርናል እዚች ጋር click እናደርግና ደጀን ደበብ አለበል ወረታው ሌላም ልንጨምር እንችላለን። እዚች ጋር ምን እንላለን ማለት ነው። እዚህ reference እንልና then insert citation የምትላለች እዚች ጋር ከ reference በኋላ እዚህ ጋር insert citation የምትላለች እዚች ጋር click እናደርጋለን። Add new እንላለን። Add new placeholder የሚል አለ። Add new source የሚል አለ። Add new source የምትለዋን click እናደርጋታለን በዚህ መልኩ። Then ከዚህ በኋላ ወደ እንትን ወዳለ then ከዚህ ይችን platform ይችን form ስታዩት interface ሷ type of source ይላል። እንግዲህ type of source ኣችን ብዙ ነው። መጽሐፍ ሊሆን ይችላል። Book section፣ የተወሰነው section የ book section ሊሆን ይችላል። Journal article ሊሆን ይችላል። Periodical ሊሆን ይችላል። Conference proceeding ም ሊሆኑ ይችላሉ። Source ኣችን ማለት ነው። የቅድሙ literature የተጠቀምነው እዚያ ቅድም ያየነው ሪፖርት ሊሆን ይችላል። ስለዚህ አሁን መጀመሪያ በጆርናል ብንጀምር፣ ለምሳሌ ጆርናል በምንልበት ሰዓት የተለያየ form ነው ያለው። ለምሳሌ book ብል የተለያየ box ነው እዚህ የሚያመጣልን የምንጽፈው ማለት ነው። Feature ኦቹ ስለሚለያዩ ጆርናል ስለው የተለያየ ነው የሚመጣ። እዚህ ሪፖርት ብለው ለምሳሌ የተለየ ነው አሁን የሚመጣ እዚህ ጋር form ኦቹ። ለምሳሌ እንግዲህ ጆርናል ላይ ብንጀምር ጆርናል አለ። Then ቀጥሎ ምንድነው? Author ይላል። Author አንድ ከሆነ እዚች ጋር ነው የምንጽፈው። አንድ publisher፣ አንድ መጽሐፍ ባለቤት፣ አንድ የ article ባለቤት ከሆነ አለበል ወይም ከበደ ወይም ደጀን ወይም ጥላሁን ወይም እንትና ልንለው እንችላለን። ሁለትና አንድና ከዛ በላይ ከሆነ ደግሞ corporate author የምትለው ይችን click እናደርጋታለን። እዚህ እንጽፋለን ማለት ነው። እዛ title አለ፣ journal name አለ፣ year አለ፣ page አለ። Then አሁን ጆርናል ላይ ነው ያለነው። እዚህ ጋር author ኦችን እንጽፋለን። Author ኦችን አለበል ወረታው፣ እሺ፣ ደጀን ደበብ፣ እሺ፣ ጥላሁን ላቀው፣ እንደዚህ እያልን እንቀጥላለን። እነዚህ author ኦች ናቸው። Corporate author፣ sorry፣ እዚች ጋር በምናደርግ corporate ኣቸው ይመስላል። Corporate ስንል እዚህ then corporate author ናቸው እነዚህ። Title ደግሞ እዚህ journal ኡ title እንግዲህ ኮፒ አድርገን ልንወስደው እንችላለን። እንደዚች አድርገን ኮፒ አድርገን ልንወስደው እንችላለን። በዚህ መልኩ ልንጽፈውም እንችላለን። እዚህ ላይ እንግዲህ ኮፒ ያልሆን ካለ በዚህ መልኩ እንደዚህ role of micro enterprise in linking የሚል ጆርናል፣ ይሄ journal name እዚህ ጋር Research Journal of Finance and Accounting፣ Research Journal of Finance and Accounting እንለዋለን። Research Journal of Finance and Accounting እንለዋለን ማለት ነው። Year እዚህ ጋር year ኡ ስንት ነው? 2019, 2019። Page ከስንት ነው? ፔጁ ከ41 እስከ 51፣ I think ከ41 እስከ 51 እንለዋለን። በዚህ መልኩ እናስቀምጠዋለን። እንግዲህ ቀረ የለም። እንደዚህ የ journal article ኡ እነዚህ ጋር ጽፈናል። Corporate author ኦችን ጽፈናል። ከዛ okay እንለዋለን። Click ካደረግንበት ላይ እዚች ጋር ያመጣልናል ማለት ነው። እዚች ጋር እንደምታዩት busy ስለሆነ ነው። እዚች ጋር ያመጣልናል ማለት ነው። ይሄው በዚህ መልኩ ያመጣልናል ማለት ነው። በታው ልጅ እንደበት ነው እንዳቆ በዚህ መልኩ ያመጣልናል ማለት ነው። Then ይሄን እንዴት አድርገን ነው ከታች reference ላይ ያለችውን ብቻ ነው እንግዲህ የተጠቀምናትን ብቻ ነው፣ ትርፍ የማያመጣብንም። እዛ እዚህ ጋር እንወርድና ምን እንላለን ማለት ነው። እዚች ጋር ያለች እችን click እናደርጋለን። Bibliography የምትለዋን እንደየ office ኣችን latest ነት reference፣ bibliography ምናምን የሚል ምርጫ አለ። Reference የሚለው ቢሆን መልካም ነው። እዚህ ጋር ምርጫ ላይ ሲመጣ እነሱን እንመርጥና እዚች ጋር ይመጣልናል ማለት ነው። እዚች ጋር ይኸው bibliography፣ reference እና reference ነው እኛ የምንፈልገው። ይችን click እናደርጋታለን። ከዚህ ይሄኛውን ማለት ነው። ይችን reference የምትለውን click እናደርጋታለን። ከዛ በኋላ ቅድም ያልነው ይመጣል ማለት ነው። ለብሎሮታው ደጀን ደበብ ጥላሁን ላቀው 2019 The Role of Micro and Small Enterprises in Linking Linkage Research Journal Finance and Accounting ከ41 እስከ 51። ይህ በዚህ መልኩ እዛ ያልጻፍነው እዚህ አይመጣም፣ በዚህ መልኩ ይመጣል። እንግዲህ ከዚህ በኋላ ስንጽፍ እዚች ጋር update ማድረግ ነው፣ ሌላ በምንጨምርበት ሰዓት ማለት ነው። ስለዚህ በዚህ መልኩ አሪፍ ሆኖ ለብቻ ለብቻ አይመጣም። ቅድም ለብቻ እዛ ብንጽፈው በአንድ ላይ አድርጎ እስከ journal title ኡ፣ እስከ ጆርናሉ፣ እስከ author ኦቹ፣ እስከ ፔጁ ድረስ ያመጣልናል ማለት ነው። በዚህ መልኩ ሌላ እዚች ጋር ደግሞ ብንጨምር፣ አንድ ሌላ እዚች ጋር ብንጨምር፣ of course እዚህ ላይም ይሄኛው ምንድን ነው የሚለው፣ እዚች ጋር ሌላ አይነት APA style ሌላ አይነት ልናደርገው እንችላለን። ለምሳሌ አይዞ በዚህ መልኩ ብናደርገው title ኡን ብቻ ያስቀምጠዋል ማለት ነው። በዚህ okay፣ እዚህ ጋር በቁጥር ብቻ አንድ ያስቀምጣል። አንድ። ስለዚህ የታች ደህና reference ኡ አንድ በዚህ መልኩ ያስቀምጥልናል ይችላል ማለት ነው። አንድ እያያችሁ ነው። እዚህ ታች reference ኡ ጋር ሄደን አንድ ተራ ቁጥር አንድ ማን እንደሆነ እናውቃለን። በዛ እንትን እንላለን ማለት ነው። የተለያየ reference style ኦች ስላሉት ማለት ነው። በተለያየ መልኩ ይህን ለምሳሌ ብናደርገው ምንድን ነው የሚያደርገው? ይኸው title ኡን ያስቀምጥልናል። አብዛኛውን ግን APA እና ይችኛዋን እዚችኛዋን አብዛኛውን የሚቀመጠው ቦታ ምንም አትፈጅም እና በ APA በዚህ መልኩ እናስቀምጠዋለን ማለት ነው። አሁን እስኪ APA ልበለውና APA እንለዋለን። ከቅድሙ ያስቀምጥናል። ሌላም አሁን እዚች ጋር አንድ citation ብናስገባ እዚሁ reference እንልና አሁንም የት እንገባለን? Insert citation። ይሄኛው ራሱ ከሆነ ራሱን እንደግመዋለን። ከታይ reference ኡ ጋር ይደግመውም ይሄን ራሱን ልንደግመው እንችላለን ማለት ነው። ይሄን ራሱን እንደግመዋለን። ግን አዲስ ቢሆን ለምሳሌ አዲስ new source እንለዋለን። ሌላ ደግሞ ጆርናል ልንጠቀም ስንል እንግዲህ ጆርናል አየን። ለምሳሌ book ብናይ፣ book ለምሳሌ ማነው አንድ ብቻ ቢሆን አለማየሁ ዋሴ፣ አለማየሁ ዋሴ፣ አለማየሁ ዋሴ Title እመጓ፣ year 2012፣ city አዲስ አበባ፣ publisher ፀሐይ or ብርሃን፣ ብርሃን publisher፣ ብርሃን publisher። እንደዚህ እያደረግን ለምሳሌ ይሄ book ስለሆነ ነው እና አቀማመጡም ይለያል። የዚህ title፣ year፣ city የቅድም ለምሳሌ ጆርናል ሲሆን ለምሳሌ ሌላ ነው form ኦቹ፣ እዚህ feature ኦቹ ማለት ነው። እንትኖቹ feature ኦች የሚቀመጡት። Okay እንለዋለን። Okay፣ እዚህ ጋር ያመጣው ዋሴ ባያቱ ስለሚያስቀምጥ ነው። አለማየሁ ዋሴ በዚህ መልኩ ይቀመጣል ማለት ነው። ሌላ እዚሁ አሁን ገብተንም ሌላም ብንጠቀም አሁንም another እዚች ጋር click አድርገን፣ እዚች ጋር click አድርገን ሌላ style ም እዚሁ ሊኖር ስለሚችል insert citation አሁን እዚህ አንዱ ብንለው አንዱ ልንጠቀም እንችላለን። ራሱን ደግመ ነው ከሆነ አሁንም add ብንለው እዚህ book አየን፣ ጆርናል አየን፣ ሪፖርት ለምሳሌ ብንጠቀም ሪፖርት እዚህ ጋር ሪፖርት ለምሳሌ author ክንድዬ ኢሳ፣ እሺ፣ እንደዚህ እያደረገ ያስቀምጠዋል። ጥላሁን ላቀው፣ ላቀው፣ ግዛቸው ጥላሁን እያልን እናስቀምጠዋለን። Then ከዛ በኋላ ምን ይደረጋል ማለት ነው? እነዚህ author ኦች ናቸው እና title ለምሳሌ የጻፉት እንግዲህ ሪፖርታቸው crisis management year 2014፣ 2015፣ publisher ፀሐይ አሳታሚ ወይ ምናምን፣ ፀሐይ publisher ልንለው እንችላለን። City ባህር ዳር፣ ጎንደር ልንለው እንችላለን። ባህር ዳር እንለዋለን። ከዛ እዚህ ጋር ይመጣልናል። በዚህ መልኩ ያመጣልናል። አሁን ይህን ቁጥር ማድረግ እንችላለን። እዚህ reference እንደ ቅድሙ እንትን ላይ ምንድን ነው ጆርናል ላይ እንዳየነው ይሁን ከፈለግን ቁጥር ልናደርገው እንችላለን። አሁን እነዚህን ካየን በኋላ እዚች ከወርደን እላይ ያለውን እንትን አይጠበቅም። Update በ alphabet በምን ያስቀምጥልናል? ሙሉ ያስቀምጥ ናቸው። ይኸው ክንድዬ ኢሳ፣ ጥላሁን ላቀው፣ ግዛቸው ጥላሁን፣ crisis management፣ ባህር ዳር፣ ፀሐይ publisher በ2015፣ አለማየሁ ዋሴ በዚህ በ alphabet ያስቀምጥልናል ማለት ነው። ሌላ እዚሁ ላይ እንግዲህ ለምሳሌ et al በዛ ሲል ለምሳሌ የት አካባቢ ነው ያለ? ይሄን ለምሳሌ በዛ ሊል ይችላል። እሱን አውቶማቲክ ስለሆነ ማለት ነው። ወይም ከዚህ ጋር ምን የሚል አለ? Manage sources ምትላለች። Manage sources የሚላል እና እነዚህ አሁን ለምሳሌ delete መሆን ያለበት ካለ delete የምናደርግበት እዚህ ጋር ያሳየናል። ለምሳሌ ይሄኛውን delete የሚሆን ካለ delete እናደርጋለን። Edit የምናደርገው ካለ edit እናደርጋለን። ስም ምናምን እዚህ ጋር ያመጣልናል እና የተሳሳትነው even ካለ በዚህ manage sources የሚል አለ፣ በእሱ ልናደርገው እንችላለን ማለት ነው። እንግዲህ et al ምናምን የምትል ነበረች እዚች ጋር። እንግዲህ እንደ ሶፍትዌር ምንድን ነው እንደ Office ኡ እንትን ይለያያል ማለት ነው። እዚች ጋር et al ምናምን የሚል እንትን ነበረ። ከሌለ እንግዲህ እዚሁ ላይ እንትን እንላለን ማለት ነው። እዚሁ ላይ edit የምናደርግበት እንትን ይኖራል። በዚህ መልኩ citation ኣችን ሳንተች፣ ብዙ እንትን ሳንል፣ ትርፍ ወይም consistency ችግር ሳይኖርበት በዚህ መልኩ reference ኣችን በደንብ አድርገን መጻፍ እንችላለን ማለት ነው። ዛሬ እንግዲህ ያየነው ስለ automatic reference citation ኣችን፣ ስለ reference ኣችን ጥሩ አድርገን እንዴት ማድረግ እንችላለን። ከመጀመሪያው አንስተን ጆርናል በምንጠቀምበት ሰዓት ነው ታዲያ ማድረግ ያለብን consistency እንዲኖረው ማለት ነው። እያንዳንዱ paragraph፣ እያንዳንዱ chapter፣ እያንዳንዱ literature ስንወስድ ከየት extract እንዳደረግነው concept ኡን፣ ጽንሰ ሀሳቡን እዛችው ላይ እያደረግን መጨረስ እንችላለን ማለት ነው። እንግዲህ ለዛሬው ያለኝ የ automation እና how to automate reference and citation በሚል title ያለኝ ሀሳብ ይሄ ነው።
ቀጣይ በሌሎች ጉዳዮች የምሰራላችሁ ነገር ካለ comment ላይ ታስቀምጡልኛላችሁ። ለዛሬው በዚሁ እንጨርሳለን። አመሰግናለሁ። Bye bye።